በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በዓለ ልደት በቅዳሴው ላይ የሚሰበክ የዕለቱ ምስባክ መዝሙር 71 ከቁጥር 15። የሐዩ ወይሁብዎ እምወርቀ ዓረብ ወዘልፈ ይጼልዩ በእንቲአሁ ወኵሎ አሚረ ይድኅርዎ። የሐዩ ወይሁብዎ እምወርቀ ዓረብ ወዘልፈ ይጼልዩ በእንቲአሁ ወኵሎ አሚረ ይድኅርዎ። ትርጉም እርሱ ይኖራል፣ ከዓረብ ወርቅም ይሰጡታል። ሁልጊዜም ወደ እርሱ ይጸልያሉ፣ ዘወትርም ይባርኩታል፣ ዘወትርም ያመሰግኑታል። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው። ቅዱስ ዳዊት ጌታችን መድኃኒታችን ኢየሱስ ክርስቶስ በሚወለድበት ዕለት፣ በሚወለድበት ጊዜ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ እንደሚገብሩለት አስቀድሞ በትንቢት ተመልክቶ የተናገረው ቃል ነው ማለት ነው። ታሪኩን ስንመለከት ሰብአ ሰገል የተባሉ የጥበብ ሰዎች ወይም የፋርስ ነገስታት ወርቅ፣ ዕጣን፣ ከርቤ አምጥተው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ ገብረውለታል። ከምን ተገኘ ቢሉ አዳም ከገነት ከወጣ በኋላ ቅዱሳን መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሩፋኤል ወርቅ፣ ዕጣን፣ ከርቤ አምጥተው ሰጡት ይላል። መምህራነ ቤተ ክርስቲያን በታሪክ ሲናገሩ ሲያስተምሩ ቅዱሳን መላእክት ለአዳም ወርቅ፣ ከርቤ፣ ዕጣን አምጥተው ሰጡት። አዳም ደግሞ ለሔዋን ሰጣት። ሔዋን ለሴት ሰጠችው። ሔዋንም ለሴት ሰጠችው። ከሴት ሲወርድ ሲዋረድ ከኖህ ደረሰ። ኖህም ከመርከብ ከወጣ በኋላ ለልጁ ለሴም ሰጠው። ሴምም መልከ ጼዴቅን አስጠበቀው ይላል። ሴምም መልከ ጼዴቅን አስጠበቀው። መልከ ጼዴቅም ለአብርሃም ሰጠው። ከአብርሃም ከአባታችን ከጻድቁ ከአብርሃም ሲወርድ ሲዋረድ በዳዊት በሰሎሞን አድርጎ ከአካዝ ደረሰ ይላል። ከአካዝ ደረሰ። ከዛም ሲወርድ ሲዋረድ ጌታችን ለመድኃኒታችን ለኢየሱስ ክርስቶስ ወርቅ ዕጣን ያመጡ ከነዚህ ነገስታት አባት ደርሷል ማለት ነው። አባታቸው ደግሞ የረደሸት ይባል ነበርና ይህ ሰው ፈላስፋ ነበር። ይህ ሰው ፈላስፋ ነበር። ከዕለታት አንድ ቀን በቀትር ከውሃ ዳር ሆኖ ሲፈላሰፍ በሰሌዳ ኮከብ ድንግል ሕፃን ታቅፋ፣ ሕፃን ይዛ አየ ይላል። ሕፃን ይዛ አየ። ያየውንም በሰሌዳ ቀርጾ አስቀመጠው። በሰሌዳ ቀርጾ አስቀመጠው። እርሱ ዘመኑ ሲያበቃ ሲሞት ልጆቹን ታላቅ ኮከብ ታያላችሁ፣ ኮከቡ ሲወጣ ባያችሁ ጊዜ ሰማያዊ ንጉሥ ይወለዳልና ይህን ወስዳችሁ ይህን ወርቅ ይህን ዕጣን እጅ ንሱት ብሎ ሰጥቷቸው ሞተ ይላል። ሰጥቷቸው ሞተ። የተወለደ ዕለት ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም የተወለደ ዕለት እነሱም ኮከቡን አይተው አባታችን የነገረን ደረሰ ብለው 12 ሆነው ሰራዊታቸውን አስከትለው ተነሱ ይላል። ከሩቅ ምስራቅ ተነሱ። ብዙ ሳይርቁም ጠላት ተነሳባቸውና ጠላት ተዋጋቸው። ዘጠኙ ተመለሱ። እኒህ ሶስቱ ግን፣ ሶስቱ ሰብአ ሰገል የተባሉ እነዚህ ሶስቱ ግን ኮከቡ እየመራቸው ሳይመለሱ ወደኋላ ሳይሉ ኮከቡ እየመራቸው ኢየሩሳሌም ደረሱ ይላል። ኢየሩሳሌም ደርሰው በኢየሩሳሌም ከደረሱ በኋላ ኢየሩሳሌም ሲገቡ የአይሁድ ንጉሥ የተወለደው በየት ነው? የአይሁድ ንጉሥ እንደተወለደ አውቀናል። የአይሁድ ንጉሥ መወለዱን ሰምተናል። የአይሁድ ንጉሥ የተወለደው በየት ነው ብለው ጠየቁ ይላል። በዚህ ጊዜም ይህን ሲጠይቁ እነዚህን ሰዎች እየመሩ ወደ ንጉሱ ወደ ሄሮድስ ወሰዷቸው። ወደ ንጉሱ ወደ ሄሮድስ ከሄዱ በኋላ ለንጉሱ ለሄሮድስ የአይሁድ ንጉሥ መወለዱን ሰምተናል፣ የአይሁድ ንጉሥ በየት ተወለደ ብለው ጠየቁት ይላል። በዚህ ጊዜ ሄሮድስ ደነገጠ። ሄሮድስና ኢየሩሳሌም ደነገጠች። ሁሉም ተደነጋገጡ። ሄሮድስም ከእኔ ውጭ ኢየሩሳሌምን የሚያስተዳድር፣ አይሁድን የሚገዛ በእውኑ ከኔ ሌላ ንጉሥ ይነሳን ብሎ ሄሮድስ ደነገጠ ይላል። በዚህ ጊዜ እነዛ እንግዶች በዛ እያሉ ሄሮድስ በድብቅ በስውር ጸሐፍት ፈሪሳውያን ካህናቱን በድብቅ ጠራና የአይሁድ ንጉሥ በየት ነው የተወለደው እያሉ ሰብአ ሰገል መጡ፣ እናንተ በውኑ ይህን ታውቃላችሁ ያሉት ብሎ ጠየቃቸው ይላል ጸሐፍት ፈሪሳውያን። በዚህ ጊዜ አሁን እናውቃለን፣ በቤተልሔም ነው። በቤተልሔም እንደሚወለድ ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ እያሉ ትንቢት ነቢያት ተናግረዋል። በቤተልሔም ይወለዳን ተብሏልና በቤተልሔም ነው አሉት ይላል። ከዚህ በኋላ ሰብአ ሰገልን ሄሮድስ እናንተ ሂዱ፣ ሄዳችሁም ስገዱለት፣ እናንተ ከሰገዳችሁለት በኋላ እኔ ደግሞ ሂጄ እንድሰግድለት ተመልሳችሁ በዚህ ኑ አለና አሰናበታቸው ይላል። ሰብአ ሰገል አሁንም ኮከቡ እየመራቸው ወደ ቤተልሔም አመሩ ይላል። ወደ ቤተልሔም ሄዱና በቤተልሔም አቅጣጫ ሲደርስ ኮከቡ ቆመ ይላል። ኮከቡ ቆመ። በዚያ ወደ ቤተልሔም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ተወለደበት ወደ ከብቶቹ በረት ወደ ግርግሙ እነዚህ ሰብአ ሰገል በገቡ ጊዜ ሕፃኑን ከእናቱ ጋር በጨርቅ ተጠቅሎ በከብቶች ግርግም ተኝቶ ተመለከቱ ይላል። በዚህ ጊዜ ሕፃኑን በተመለከቱት ጊዜ በግንባራቸው ወድቀው ሰገዱ። ከሰገዱም በኋላ ያመጡለትን አምሃ ወርቁን ዕጣኑን ሰጡት ይላል። ወርቁን ዕጣኑን ሰጡት። ወርቅ መገበራቸው ስለምንድን ነው ቢባል ይህን የምንገብርላቸው ቀድሞም ፍጡራን ኋላም ኃላፊዎች ናቸው። አንተ ግን ቀድሞም ያልተፈጠረ ኋላም ግን የማታልፍ ነህ ሲሉ ወርቅን ገብረውለታል። ወርቅ ጽሩይ ነው፣ አንተም ጽሩይ ባህሪ ነህ ሲሉ ወርቅን አምጥተው ሰጥተውታል ማለት ነው። ዕጣኑን ገብረውለታል። ዕጣንም የገበሩለት ይህን የምናጥናቸው ጣዖታት ቀድመው ፍጡራን ኋላም ኃላፊ ናቸው። አንተ ግን ቀድሞም ያልተፈጠረ ኋላም የማታልፍ ነህ ሲሉ ዕጣንን ሰጥተውታል ማለት ነው። ከርቤ ለምን ሰጡት ካልነ ከርቤ የገበሩለት ቀድሞ ያልተፈጠረ ኋላም የማታልፍ ብትሆንም በሰውነትህ መራራ ሞትን ትቀበላለህ ሲሉ ከርቤንም ሰብአ ሰገል ከሩቅ ምስራቅ መጥተው ሰጥተውታል። ነቢየ እግዚአብሔር ልበ አምላክ ዳዊት የተናገረው ትንቢት የሐዩ ወይሁቡ እምወርቀ ዓረብ፣ እርሱም ይኖራን ከአረብ ወርቅም አምጥተው ይሰጡታል የተባለው ትንቢት በዛሬው ዕለት ታኅሳስ 29 ቀን ተፈጽሟል ማለት ነው። ሰብአ ሰገል እጅ መንሻን ይዘው ከሩቅ ምስራቅ ተነስተው መጥተው ለኢየሱስ ክርስቶስ አማን አቅርበዋል። ወድቀው በግንባራቸው ሰግደዋል። በግንባራቸው በመሬት ላይ ተደፍተው ሰግደዋል፣ አድንቀዋል። ሰብአ ሰገል ከሩቅ ምስራቅ ተነስተው ወርቅን፣ ከርቤን፣ ዕጣንን ሰጥተውታል ማለት ነው። ነቢየ እግዚአብሔር ልበ አምላክ ዳዊት የተናገረው ትንቢት ተፈጽሟል ማለት ነውና በጌታችን በመድኃኒታችን በኢየሱስ ክርስቶስ የልደት ዕለት ወደ ቤተ ክርስቲያን አምሃ ወርቅ፣ ከርቤ፣ ዕጣን እንዳመጡ እኛም ደግሞ ምስጋናን ይዘን በቤተ ክርስቲያን ተገኝተን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል በከብቶች በረት በግርግም ተወልዶ ከጨለማ ወደ ብርሃን ከጥልቁ ጉድጓድ ወደ ሰገነት ያወጣንን ማመስገን ያስፈልጋል። ከፍ ከፍ ማድረግ ያስፈልጋል። እርሱ ለእኛ የከፈለውን መስዋዕት በማድነቅ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ እንደገበሩለት እኛ ደግሞ ምስጋና ልናቀርብ ያስፈልጋል። ወደ ቤተ ክርስቲያን ልንቀርብ ያስፈልጋል። በቤተ ክርስቲያን መጥተን አምባችን የምንችለውን ልንገብር ያስፈልጋልና በቤተ ክርስቲያናችን ተመላልሰን እስከ መጨረሻው ጸንተን እንድንኖር የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ የእናታችን የቅድስት ድንግል ማርያም አማላጅነት አይለየን። ይቆየን።